ቃል ኪዳን አለኝ። ቡና አፍልታ እንድታመልከኝ ቃል ገብታልኛለች። ቃልቻ ቤት እኔ አሳድጌ ተደብቄ ኑሬ እንደዚህ በቀላል ወይኔ ከልጅነቷ ጀምሬ ነው ያሳደግኩት። ጨንቆኛል። ስንት ቦታ ገብቼ ወጥቻለሁ ከዚህ በፊት። ወይኔ ዛሬው ይለያል።
ታቃጥላለህ። የምትይዘው የምታወራው ኢየሱስ ትላለህ። አሳብዳታለሁ፣ አስጨንቃታለሁ። እኔ ዛር፣ መተት፣ አይነ ጥላ፣ ቡዳ ምስጢር የወጣ እንዲጠላት ቤተሰቦቿ፣ እህቶቿ እናቷን ገድያለሁ። አላመልክም ስትል ገደልኳት። ወይኔ ስታስፈራ እኮ አልቻልም። ሸኘን ሸኘን።
በሽታ መስሎ የተቀመጠ መናፍስት፣ ድግምትና መተት፣ ሌሊት በመኝታ ላይ እንዳይተኙ የሚያደርግ የቡዳ መንፈስ፣ የአውሬ መንፈስ፣ የእባብና የዘንዶ መንፈስ ይጮሃል፣ መቆም አይችልም። ራባሳዲያ ሎንዶ ኮሳ ፓራዱና ማሻዲያኖ ሄላባሳባቦ ሶንዶ ተሰበረ። ውጣ! የጮክ አዝሃል። ውጣ! አውጡት፣ አውጡት! ና ውጣ! የጮክ ወንዶች ላይ የተቀመጥክ፣ ሴቶች ላይ የተቀመጥክ መቆም አይችልም። ተመቷል። ኤላማ ሳንዳ ናውጣ፣ ናውጣ ሳል ሽባ አደርጋለሁ የምትል፣ መኝታ ላይ ጥላለሁ ያልክ ቤንያማን ውጣ ሳል፣ ውጣ ሳል፣ ውጣ ሳል።
ኪዳን አለኝ። ቡና አፍልታ እንድታመልከኝ ቃል ገብታልኛለች። ቃልቻ ቤት በቃ እኔ ስራዬ ነው አደረግኩኝ። በቃ እኔ አሳድጌ ተደብቄ ኑሬ እንደዚህ በቀላል ወይኔ
ምን ትሆናለህ አሁን? ተይዛል፣ አማራጭ የለም።
ጨንቆኛል። ስንት ቦታ ገብቼ ወጥቻለሁ ከዚህ በፊት። ወይኔ ዛሬው ይለያል።
በኃይል ሶስት ጊዜ ጮሄ ሂድ። አንድ፣ የመጨረሻ፣ in Jesus name።
ብዙ ጊዜ ታመም ነበር በፊት፣ ያልሄድኩበት ቦታ የለኝም። ጸበልም ሄጃለሁ። ብዙ ቦታ ተንከራትቻለሁ ለመዳን ብዬ፣ ጠንቋይ ቤት ሁሉ ድናለሁ ብዬ ሄጃለሁኝ። እና በቃ ያመልካለሁ አዋቃለሁኝ። እሱን ደግሞ አንቺ ካመለክሽ ትድኛለሽ ብሎኝ እኔ ጀምሬ አልፈልግም፣ በዚህ እድሜ ታስሬ አልቀመጥም ለሰይጣን ብዬ አልፈልግም ብዬ ተውኩትኝ።
ቤተሰብ ውስጥ ነው ይሄ ያለው።
አዎ።
ይታረዳል።
አዎ ይታረዳል። በየአመቱ ሁሌም ሐምሌ 5 ሐምሌ 5 ቀን ይታረዳል።
ከዛሬ ጀምሮ ይሄ መንፈስ በአንቺ ላይ አይሰራም።
አሜን።
አንድ በአንድ ቤተሰቦችሽን ትወርሻለሽ።
አሜን።
በአንቺ ውስጥ ባደረው በኢየሱስ ቤተሰቦችሽ ይወረሳሉ።
አሜን።
ይሄ መንፈስ ሊያጠፋሽ ጊዜ ቀጠሮ ይዞ ነበረ። ጌታ ጣልቃ ገባ።
አሜን።
እስኪ አልሞትም በይ።
አልሞትም።
በህይወት እኖራለሁ።
በህይወት እኖራለሁ። ጠንቋዮቹ አምልኪበትና ይለቅሻል። ሲያመኝ በጣም እጮህ ነበረ። እጄን እግሬን ሁሉ አስረው አስቀምጠውኝ ነበር። የሆነ ሰዓት እንደዛ አስረውኝ የተወሰነ ሰዓት ራሴን ባወቅኩ ሰዓት ጠንቋይ ቤት ወሰዱ። ከዛ የሆነች ጎረቤታችን፣ አባቴ አይወድም፣ በጣም አክራሪ ኦርቶዶክስ ነው። እናቴ ደግሞ ልጄ ከምትሞት በቃ ይዤ እሄዳለሁ አለች። ከዛ አባቴ አድርግ የተባለውን ነገር ነው የሚያደርገው ቤት ውስጥ፣ ይሄ ነው የቤት ጣጣ ነው፣ አድርግ የተባለውን ነገር ያደርጋል። እና ጠንቋይ ቤት ሲሄድ አንቺ የእናትና የአባትሽ የቤት ዛር ነው፣ እሱን ደግሞ አንቺ ቡና እያፈላሽ በየአመቱ የሚያስፈልገውን ነገር እያደረግሽ ተቀብለሽ ኑሪ ያሉኝ። እኔ ወዲያውኑ በሰዓቱ በጣም ጨንቆኝ ስለነበረ እንድድን ብዬ እሺ ብዬ ቤት ውስጥ ቡና አፍልተን ጠጅ አድርገን የሚደረጋል የተባለውን ነገር ሁሉ አድርጌ በእኔ ስም።
እርግጠኛ ሆኜ ነው የምናገረው። ከዚህ ቀን በኋላ ይሄ መንፈስ በአንቺ ላይ ስልጣን አይኖረውም።
አሜን።
አንቺ በመንፈስ ቅዱስ አማካኝነት ታትመሻል።
አሜን።
ምልክት አለብሽ።
አሜን።
አንቺ የኢየሱስ ነሽ።
አሜን።
ቤታችሁ ውስጥ የሚሰራ አውሬ የተገደለ ይሁን።
አሜን።
ሰላምሽ ይብዛ።
ደሳለኝ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው እና እኔ ለብዙ አመት ስሰቃይ ነበረ። በጣም እታመም ነበረ። ያልሄድኩበት ቦታ የለም፣ ያልከፈልኩት መስዋዕት የለም፣ በህይወቴ ያላጣሁት ነገር የለም። ሁሉ ነገሬን አሳጥቶኛል። እግዚአብሔርን የማልፈራ ሰው ነበርኩኝ። ከእግዚአብሔር ሕግ ውጭ ነበርኩኝ። ብዙ ኃጢአትን ብዙ በደልን ሰርቼ ዘልዬ በዓለም ላይ የኖርኩኝ እግዚአብሔር ምን እንደሆነ እንኳን የማላቅ ሰው ነበርኩኝ። በጓደኛዬ ምክንያት ነው ወደዚህ የመጣሁት። ወደዚህ መጥቼ አንድ ቀን ከመጣሁ በኋላ ሌላ ስሜት ተቀየርኩኝ። ያ ባህሬ ቀረ። በፊት ትጠጣ ነበረ፣ ጫት እቅም ነበረ። ቤተሰብ አያውቅም። ከቤተሰብ ጋር አይደለም የምኖረው፣ ብቻዬን ነው ተከራይቼ የምኖረው እና የሚያስጠላ ህይወት ውስጥ ነበር የነበርኩት። ምንም አላማ የሌለው ሰው፣ በቃ ምንም አላማ ህይወቱን ጠልቶ የሚኖር ሰው ነበርኩኝ። ለምን ራሴን እንደምጠላ፣ ለምን ህይወቴን እንደምጠላ ባላቅም ግን በቃ እንደዚህ የሚያደርገኝ ስሜት ነበረ እና ጸበል ሂጃለሁ፣ ገዳም ሂጃለሁ። ያልሄድኩበት ቦታ የለኝም። በጣም ታምሜ እጄን እግሬን ሁሉ አስረው አስቀምጠውኝ ነበረ። የሚሻላት ከሆነ ብለው ሌላ ቦታ ወሰዱኝ፣ ወደ አምልኮት ቦታ፣ ጠንቋይ ቦታ ማለት ነው። ከዛ እሱ በቡናና በስኒ አምኜ እንድኖር ነበረ እንትን ያለው፣ ግን እግዚአብሔር ከዛ ሁሉ ነፃ አውጥቶኝ ከዛ ሁሉ ነገር ወጥቼ እዚህ ስላደረሰኝ አመሰግናለሁ። ቃል ኪዳን አለኝ። ቡና አፍልታ እንድታመልከኝ ቃል ገብታልኛለች። ቃልቻ ቤት አሳድጌ ተደብቄ ኑሬ እንደዚህ በቀላል ወይኔ ከልጅነቷ ጀምሬ ነው ያሳደግኩት። ጨንቆኛል። ስንት ቦታ ገብቼ ወጥቻለሁ ከዚህ በፊት። ወይኔ ዛሬው ይለያል። ጴንጤ የሚባል በጣም እጠላለሁኝ በፊት ማለት ነው። በቲቪ ምናምን ሳይ ሁሉ ውሸት ነው ይሄ፣ ውሸት ነው፣ ፊልም ነው እንደሚሰሩት፣ እኛ ላይ ትወና ነው እንደሚሰሩት ሁሉ እያልኩኝ እስቃለሁኝ እኔ በፊት ማለት ነው። ግን እዚህ መጥቼ ተአምሩን ሁሉ ሳይ፣ ተአምር የሚደረገውን ነገር ሁሉ ሳይ በጌታ በጣም ነው የተደነቅኩት። በተለያየ ነገር ልባችሁ ታውሮ መስማት ያቃታችሁ፣ ማየት ያቃታችሁ ሰዎች መታችሁ ወደ እግዚአብሔር ቤት እውነታውን ተመልከቱ። ነብዩ እዩ ትክክለኛ ትክክለኛ ነብይ ነው። የእግዚአብሔር ሰው ነው። ሰው በውጭ እንደሚያወራው አይደለም። ሰው በውጭ የሚያወራው ሌላ ነው። ቤት ውስጥ መተህ የምታየው ነገር ደግሞ ሌላ ነው። እባካችሁ በየመጠጥ ቤቱ፣ በየጫት ቤቱ፣ በተለያየ ቦታ ሆናችሁ እራሳችሁን ጊዜያችሁን የምታቃጥሉ ሰዎች፣ በእሳት የምትቃጠሉ ሰዎች፣ በሲኦል ውስጥ የምትኖሩ ሰዎች ኑና ተአምራቱን ተመልከቱ። እንደኔ ተመለሱ። ጌታ ይወዳችኋል። እንደኛ በደል እንደኛ ኃጢአት ሳይሆን እንደሱ ምሕረት እግዚአብሔር ይቅር ይለናል። እግዚአብሔር ይመስገን ዛሬ ከአጋንንት እስራት ነፃ ወጥቻለሁ።
ታስፈራለህ፣ ግንባር ያቃጥላል። የምትይዘው የምታወራው ኢየሱስ ትላለህ።
ኢየሱስ ስንል የሚቃጠል መንፈስ አለ።
አሳብዳታለሁ፣ አስጨንቃታለሁ። እኔ ዛር፣ መተት፣ አይነ ጥላ፣ ቡዳ።
ተዋረድክ አይደለ?
ምስጢር የወጣ ብዙ ነገር አእምሯ እንዲደፈን እንዳታስብ ያላበላሸውን ነገር አለ።
መጨረሻ ላይ ምን ለማለት
ከቤተሰቦቿ ጋር እንዳትኖር፣ ተስማምታ ፍቅር እንዳይኖራት፣ እንዲጠላት ቤተሰቦቿ፣ እህቶቿ። እናቷን ገድያለሁ። ዛር አላመልክም ስትል ገደልኳት።
እሷንስ ምን ለማድረግ አሰብክ?
እሷን ለማሳበር ነው ለመግደል።
ፕላን ያደረከው?
አዎ፣ ሂጂ ነቂ ውላታለሁ። አንተ እነቂ።
እኔ?
አዎ፣ አልቻልንም።
አረ ኢየሱስ ስንል ሽባ የሚሆን መንፈስ አለ።
ምስጢሬ ወጣ፣ ተዋረድኩ በአደባባይ። ወይኔ!
በአደባባይ ያዋረደ በአደባባይ ይዋረዳል። ምን ያህል ጊዜ ነው ያሰቃያት?
ከልጅነቷ ጀምሮ እንዴ አሳድጊያት የለ እንዴ?
እንዴት እያደረክ ነው ያሳደግካት?
ለእኔ የታረደውን እየበላች፣ ለእኔ የተደረገውን እያደረገች።
ለምንድን ነው የምታሳድጋት?
ለእኔ እንድትንበረከክ፣ እንድትገዛ።
ተይዘሃል። አሁን ተዋርዳ።
አሁንማ ተዋረድኩ፣ ምስጢሬ ወጣ። ወዴት ሄዳለሁ?
ወዴት ትሄዳለህ?
ወይኔ ወደ ኋላ መኖሪያ ወይኔ አዎ አዎ አዎ።
መኖሪያ እዛ።
ወይኔ ስታስፈራ እኮ wow! ወይኔ!
እኔ አይደለም፣ በእኔ ላይ ያለው ኢየሱስ ያስፈራል። አጠገብ ያለውን ሰው ታስፈራል በልልኝ።
አልቻልም። ሸኘን ሸኘን።
በኃይል ሶስት ጊዜ ጮኸ ሂድ። አንድ የመጨረሻ Jesus ነው። ተነሽ የኔ እናት ተነሽ፣ አይዞሽ ተነሽ። ከማን ጋር ነው የመጣሽ?
ከባሌ ጋር ነው የመጣሁት።
በአንቺ ቤተሰብ ውስጥ የሚታረድለት የሚመለክ መንፈስ ከዛሬ ጀምሮ ሽባ ሆኗል።
እሱም በጣም ነው ተሰቃይቷል ከኔ ጋር እሱ።
ይህ ነው ያለው እሱ እዚህ ጉባኤ ውስጥ ነው። ወዳጄ ትመጣለህ፣ እዚህ ልጸልይ ልፈልጋለሁ። ኢየሱስ የታሰሩትን ይፈታል። ኢየሱስ በጨለማ ውስጥ ያሉትን ወደ ብርሃን ይጠራል። አሜን ነው ወይ? እንዴት ነው አባት? አንድ ላይ ነው የመጣችሁት?
አዎ።
ደስ ብሎሃል?
ደስ ብሎኛል በጣም።
ጌታን አሁን መቀበል ትፈልጋለሽ? እዛ ቤት የሚመለከው መንፈስ ሽባ ሆኗል።
አሜን።
ታውቂያለሽ ይሄንን?
አዎ ተሰቃይቻለሁ ለዘመናት።
እንደዚህ በይ ከኔ ጋር፣ ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴ፣ ዘመኔ ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፍም እመሰክራለሁ።
አንተን ጌታ እንደሆንክ በልቤ አምኛለሁ፣ በአፌ እመሰክራለሁ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን። ከዚህ በኋላ በአንቺ ላይ ማንም ሊሰለጥን አይችልም።
አሜን።
ኢየሱስና ኢየሱስ ነው የሚሰለጥን።
አሜን።
ደስ ይበላችሁ።
ስሜ ያሰለፈች ባጫ ይባላል። የመጣሁት ከወረዳ 2 ነው። ስንት ዘመናት ሙሉ ሲያሰቃየኝ የነበረውን መንፈስ እንደዚህ እኔ ነፃ ስላወጣኝ እኔ እንጃ ቃላት ነው የሚያጥረኝ። እውነት በጣም ስሜታዊ ነው መናገር ሁሉ አልችልም። ለእኔ ያደረገልኝን ነገር ጭንቅላቴን ደፍኖ እንቅልፍ እንዳልተኛ ሰላም ነስቶኝ ሌሊት እየቀሰቀሰኝ ከመኝታ ከሰው ጋር አትኑሪ፣ ወደ ሰው አትጠጊ፣ ሰው እንድጠላ እያደረገኝ ከቤተሰቦቼ ስንት ዘመናት ሙሉ ከእህቶቼ አርቆኝ፣ ዛሬ ግን ነፃ ወጥቻለሁ። ታቃጥላለህ፣ የምትይዘው የምታወራው ኢየሱስ ትላለህ። አሳብዳታለሁ፣ አስጨንቃታለሁ። እኔ ዛር፣ መተት፣ አይነ ጥላ፣ ቡዳ ምስጢር የወጣ እንዲጠላት ቤተሰቦቿ እህቶቿ እናቷን ገድያለሁ። አላመልክም ስትል ገደልኳት። ወይኔ ስታስፈራ እኮ አልቻልም። ሸኘን ሸኘን። እግዚአብሔር እኔንም ከእስራት እንዳወጣኝ ለሁላችሁም ይድረስላችሁ። በጣም ደስ ብሎኛል። ዛሬ ሰው ሆኛለሁ፣ ዳግም ተወልጃለሁ። እግዚአብሔር ከትቢያ ያነሳኝ ሰው አደረገኝ። በቃ እውነትም ህይወትም መንገድም እሱ መሆኑን አወቅኩኝ። እዚህ church እየመጣሁ እስከ ዛሬ ስቅ ነበር። እንዴት ነው የሚያደርጉት? እንዴት ነው የሚያመልኩት? ውሸታሞች እኮ ናቸው። አሳየኝ ጌታ፣ እውነታውን አሳየኝ። በሰውም አይደለም ተሰብኬም አይደለም የመጣሁት፣ እኔ ራሱ እኔ ጠራኝ፣ ልጄ ነፃ ውጪ ብሎኝ። እውነት ነው የምላችሁ። በቃ እኔ ቃላት ነው የሚያጥረኝ። እውነት ከባድ ነው በጣም። ደስ ብሎኛል ዛሬ በቃ ዳግም ተወለድኩ፣ ሰው ሆንኩኝ። ባሌ አለና ተነሽ እንሂድ። እሱ ጴንጤ ነው፣ እኔ ኦርቶዶክስ ነኝ። እና ሁሌ በቃ እንትን ይለኛል፣ ይጸልይልኛል። ጸልይልኝ በእናትህ ዝጋ ሂድና እዛ የራስህን ሃይማኖት ተከተል፣ በቃ አይመለከትም። በህይወት ውስጥ እሳደባለሁ፣ መጥፎ ነገር እናገራለሁ፣ እንሂድ ይለኛል። በቃ እግዚአብሔር ነፃ ሊያውጣኝ ስለፈለገ አመጣኝ፣ ራሱ ጠራኝ። እመጣለሁ፣ እሄዳለሁ። እዚህ እያየሁ እየሳኩ ነው የምሄደው። እንዴት ነው የሚያረጋቸው? ምንድን ነው ስራቸው? እውነትም እነሱ በቃ ሴጣናል መንፈሶች ናቸው። በቃ ጤነኛ አይደለሁም ነበር እምለው። ግን አሳየኝ ጌታ፣ እውነታውን ነገር ገለጠልኝ። ያስጠጣኛል፣ እጠጣለሁ። በቃ ሰዎችን መሳደብ ነው የምፈልገው። ማንም ወደ እኔ እንዲጠጋ አልፈልግም። ብቻዬን መሆን ነው የምፈልገው። ሰው ቀርባለሁ፣ ዛሬ ስቃለሁ፣ አወራለሁ፣ ነገ ደግሞ ያ ሰው ማየት አልፈልግም። ብዙ ነገሮችን አድርጎኛል። እውቀት እንዳይኖረኝ ነገሬም ብዙ ነገር ተበላሽቶብኛል። ብዙ ህይወት እናቴንም ወስዶብኛል። ሰው አደረገኝ፣ ዳግም ቆምኩ። ከሰዎች ጋር ተቀላቅዬ እንዳወራ አደረገኝ፣ ፈወሰኝ፣ ሰንሰለቴን በጣጠሰው። በቃ ሰላም ሆንኩኝ። ሰላም ነው የሚሰማኝ አሁን እኔ ደስታ ነው የሚሰማኝ። እግዚአብሔር ይመስገን። ጭንቀት ነበረ church ውስጥ ቁጭ ብዬ ተነሽ ውጪ፣ አትስሚ የነሱን ሂጂ፣ ውሸታሞች ናቸው ነበር የሚለኝ። ዛሬ ግን ሰላም በቃ ከዚሁ አድሬ ብውል ደስ ይለኛል። ነቢዩ በጣም እውነትም የእግዚአብሔር ሰው ነው። በቃ እሱ የሚሰራው እውነትም በእግዚአብሔር ነው። ሰዎች ግን ውሸታም ነው አውቆ ነው መጣው በአይኔ አይቻለሁ። እና አሁንም ቢሆን እግዚአብሔር ይጠብቀው፣ እውነት እድሜውን ያስረዝመው። እሱ የሚኖረው ለፈጣሪ ነው። ዘመኑን ወጣትነቱን ሁሉ ትቶ ለእግዚአብሔር ነው የሚኖረው። የእግዚአብሔር ባሪያ ነው እሱ። አሁንም ቢሆን እግዚአብሔር ይጠብቀው፣ በደሙ ሸፍነው። ይሄን ነው የምለው እኔ።